ጀር ቅድስት ሥላሴ አንድነት ገዳም። ሀገርን ቅድስት ቤተ ክርስቲያንን የሚጠብቁ ቅዱሳን ጻድቃን የሚገኙበት ጀር ቅድስት ሥላሴ አንድነት ገዳም በሀገረ ስብከቱ የትኛው አካባቢ ይገኛል?
ጀር ቅድስት ሥላሴ አንድነት ገዳም በሰሜን ሸዋ ሀገረ ስብከት እንሳሮ ወረዳ ውስጥ የሚገኝ ታላቅ ጥንታዊ ገዳም ነው። ገዳሙ
ጀር ቅድስት ሥላሴ አንድነት ገዳም በሰሜን ሸዋ ሀገረ ስብከት እንሳሮ ወረዳ ለሚ ይገኛል። በአፄ ናኦድ ዘመነ መንግስት በጻድቁ አባ ዮሴፍ እንደተመሰረተም ይነገርለታል።
ያው የተመሰረተው በ15ኛው ክፍለ ዘመን በአፄ ናኦድ ዘመነ መንግስት ነው የተመሰረተው። የመሰረቱት ጻድቅ አቡነ ኢያሱ ይባላሉ። ኢትዮጵያዊ ጻድቅ ናቸው። ስለዚህ እኒህ ጻድቅ ይህንን ትልቅ ጥንታዊ ቦታ እንደመሰረቱት ነው ገድላቸውም የገዳሙን ታሪክ የሚያስረዳን ማለት ነው። እንግዲህ እንዳልኩት ያው ቦታውን የመሰረቱት አቡነ ኢያሱ ናቸው። እንግዲህ ከሳቸው በፊትም ቦታው ቅዱሳን እንደሚኖሩበት ነው የሚናገረው። በተለይ ጻድቁ አባታችን አቡነ ሀብተ ማርያም ገድል ላይ ይናገራል በስፋት። ደብረ ውሳጤ ነው የሚለው፣ ብዙ ቅዱሳን የሚኖሩበት በቅዱሳን የተከበበ ምድር ነው እና ይህንን ቦታ እንግዲህ እሳቸው ሲያቀኑ ከደብረ ሊባኖስ በመመላለስ ነው። ደብረ ሊባኖስም ያገለግላሉ ታላቁ ገዳማችን። ከዛ ደግሞ ይሄኛውንም እዚህም እየተመላለሱ እንደውም ገድላቸው የሚለው ሌሊት ሌሊት እግዚአብሔርን በማመስገን በማሌቱ በሳታቱ ደብረ ሊባኖስ ሲያድሩ እንደነበር፣ ከዛ ጠዋት ተነስተው ደግሞ ወደ ጀር ስላሴ ገዳም በመምጣት ሲያገለግሉ እንደነበር ነው ገድላቸው የሚናገረው።
ጥንታዊው የመናንያን ስውር ቀዬ ጀር ቅድስት ሥላሴ አንድነት ገዳም።
የዚህ ቦታው ጻድቅ አቡነ ኢያሱ ይባላሉ። እሳቸው ጻድቁ ይህን ቦታ ከመረከባቸው በፊት ወይም ደግሞ በእግዚአብሔር ዘንድ ጸልየው በጸሎት ከማግኘታቸው በፊት ቦታው የቅዱሳን መኖሪያና የቅዱሳን ከተማ እንደነበረ አባቶችም ይነግሩናል።
በሰማይ ጠቀስ ተራሮች መካከል የሚገኝ ዙሪያው የገደል አጥር የሆነ አንድ መግቢያ ያለው ወደ ገዳሙ ለመግባት የገደል ምሰሶ ተደግፎ በቆመው መሰላል ቁልቁል ለማቅናት በፈጣሪ ፍጹም መታመንን የሚጠይቅ የገዳማያኑን ጥንካሬ የሚናገር ጠባብ የገነት መንገድ ስውር የመናንያን መንደር።
መልክዓ ምድሩ በጣም አስቸጋሪ ነው። መውረጃው እንግዲህ ከመንገዱ ብንነሳ ወደ ገዳሙ ለመውረድ በመሰላል ነው የሚወረደው። መሰላል ነው። ገደል አለው፣ ገደላማ ነው፣ ዳገት አለው። በጣም አይመችም። እንግዲህ አባቶች እንደሚነግሩን በንጉሠ ነገሥት አፄ ኃይለ ሥላሴ ዘመነ መንግስት ያው የቦታውን አቀማመጥ አስጠንተውት ነበር በባለሙያ ማለት ነው። እና ወደፊት ቦታው ያው ችግር እንደሚገጥመው እንደሚናድ ይህንን ካስጠኑ በኋላ ሰቃ መድኃኔዓለም የሚባለውን ገዳም ያው በሱ ስር ሆኖ እንዲመሰረት አስደርገዋል። የሰቃ መድኃኔዓለም ያው በዚሁ በእንሳሮ ወረዳ የሚገኝ ጥንታዊ በጣም ትልቅ ገዳም ነው። ስለዚህ ባንድ ይተዳደር ነበር እስከ ቅርብ ጊዜ። ያኛው እንደ ሞፈር ቤት በመሆን ያገለግል ነበርና አብኔቱ ወይም አስተዳዳሪዎች የሁለቱም አንድ ባንድ ነበር የሚመራው ማለት ነው እስከ ቅርብ ድረስ። ቦታው በጣም የሚያስቸግር ነው። ናዳ አለው፣ ገደላማ ነው፣ ዳገት ነው። የመሬት አቀማመጡ ጂኦግራፊው የማይመች ነው እና ለኑሮም ለማንኛውም ነገር አይመችም። ስለዚህ በዛ ያሉ አባቶች ግን ገዳሙን ያው አሁንም በቻሉት መጠን እየተንከባከቡ ያለውን ነገር እያስተካከሉ ይገኛሉ።
ጀር ማለት ዙሪያውን በጅረት የተከበበ በርካታ ጅረቶች ያሉበት በጅረት አካባቢ የሚገኝ ማለት እንደሆነ ይነገርለታል።